ተአምር ማንንም አድኖ አያውቅም፣ አያድንም። በሕይወት የሚያኖረው የእግዚአብሔር ቃል ብቻ ነው። እኔ ይገርመኛል እኮ ጴጥሮስ የእኛን ዘመን ክርስቲያን ነው የሚመስለው። ሰይፍ ታጥቆ ነው የሚጸልየው። ነፍሱ እስከ ሞት ተጨነቀች። ኃጢአት የማይሰራ እኮ አይደለም። በፍጥረቱ ኃጢአት አያውቀውም። እሱ ያለበትን realm እኮ ኃጢአት access አያረገውም። በፍጹም እንደዚህ አይነት አይደለም ኢየሱስ። ኢየሱስ ትንሽ አስቸጋሪ ነው አይደለ? ኢየሱስ የሞተ የማስነሳት አቅም አለው። አንድ ተራ ሰው በጥፊ ሲለው ግን ዝም ነው። ንጉሳችን አይደለም፣ ከቄሳር በቀር ንጉስ የለንም ብለው በቃላቸው ተናገሩ። ተሰቅለን እንረፈው፣ ተመላልሰን አንችለውም፣ ሞተን እንገላገለው። ማየት አትችልም፣ ዓይንን ገልጠህ እንዴት እንደሚከብድ። እሱ ውስጥ የዘላለም ሕይወት አለ። እሱን ስጋ ገለጥ ገለጥ አድርጎ ገብቶ ነው ሰው የዘላለም ሕይወት የሚያወጣው። የመጨረሻ የእግዚአብሔር ጥበብ ይሄ ነው። መስቀል ላይ ከመሞት ያላነሰ ነው እስከ መስቀል ያለው መንገድ ህመሙ፣ ርዝመቱ፣ ስፋቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈውን የክርስቶስን ፍቅር መስቀል ላይ እኮ ነው እሱ ፍቅር ያለው። ኢየሱስ ክርስቶስ በመስቀል ላይ ሲሞት የአይን ምስክር ከነበሩ ሰዎች መካከል አንዱ ይሄንን ወንጌል የሚጽፍልን ሐዋርያው ዮሐንስ ነው። ኢየሱስ ሲሞት በአይኑ አይቶታል። ምን አይነት እድል ነው! ኢየሱስ የሞተ ቀን ነበረ፣ ሰምቶ አይደለም። ኢየሱስ ሲሞት፣ ኢየሱስ ሲያጣጥር፣ ኢየሱስ ሲሰቃይ፣ ኢየሱስ ሲገረፍ በአይኖቹ ኢየሱስን ያየው ነበር። ኢየሱስ መሬት ላይ በነበረበት ጊዜ አብሮ የመኖር እድል ያገኝ። አምላክ ስጋ ሆኖ መሬት ላይ ሲበላ አብሮ ቁጭ ብሎ በአንድ ትሪ ከኢየሱስ ጋር የመብላት እድል ያገኘ ሰው ምን አይነት በረከት ነው! አንተን የሚጠብቅ አይተኛም የተባለለት እሱ ነው ተብሎ ታንኳች ውስጥ እንቅልፍ ሲተኛ ብታገኙት ኢየሱስንና ማዕበል ሲነሳ ኢየሱስ ኢየሱስ ተነስ ብትሉት ለዘላለም የማይተኛ አምላክ አጠገባችሁ እንቅልፍ ቢይዘው ማየት፣ እጁን ከፍቶ ፍጥረት የሚመግብ አምላክ እርቦኛል ብሎ ምግብ እንዲገዙ ሰዎች ሲልክ አጠገባችሁ ብታገኙት፣ ክብር ለኢየሱስ ይሁን እና በጣም ትልቅ በረከት ነው። ሰዎቹ አይተው አውቀው ሰብከው ብቻ አልሞቱም፣ ጻፉት። ለእኛም ከእኛም በኋላ ለሚመጣው ትውልድ ሁሉ መልእክት እንዲሆን አድርገው የዘላለም ሕይወት እንዲገኝበት አድርገው ይህንን ወንጌል ይጽፉታል። እና ይህንን ወንጌል የሚጽፍልን ሰው ወንድማችን ሐዋርያው ቅዱስ ዮሐንስ እንግዲህ ጌታ ኢየሱስ ክርስቶስ ከጠራቸው ከ12ቱ መካከል አንዱ፣ በጣም ወደ ደረቱ ከሚጠጉ ከሶስቱ መካከል ደግሞ አንዱ፣ ከሶስቱም ደግሞ በጣም በጣም ወደ ኢየሱስ የሚጠጋ፣ ከሌሎቹ በተለየ አይነት መንገድ ኢየሱስ ጋር ቀረቤታ የነበረው አይነት ሰው ነው። እሱ ወንጌላቱን ሲጽፍ የተለዩ ሶስቱ ወንጌላት ስለ ኢየሱስ አገልግሎት፣ ትምህርቱን፣ ተአምራቶቹን በጣም focus አድርገው ሲጽፉ፣ ዮሐንስ ግን ራሱን ኢየሱስን ነው የጻፈው። 5000 ሰው እንጀራ አበላ ብለን እልል ብለን እንዳንሄድ እኔ ነኝ የሕይወት እንጀራ ብሎ ቀጥሎ ይዘጋብናል። አልዓዛር ከሞት ተነሳ፣ የ4 ቀን ሬሳ ከመቃብር ይወጣል ብለን እንዳንዘጋ ትንሣኤና ሕይወት እኔ ነኝ እያለ በተደረጉት ተአምራቶች በሙሉ ራሱን እየገለጠ ጌታ ኢየሱስ ክርስቶስ በዚህ ወንጌል ላይ አለ። ምንም የተለየ ነገር አናወራም ዛሬ። እችን ብቻ እችን ብቻ አስቡ። መሰቃየቱን አስቡ። አምላክ ስጋ መሆኑ ተአምር ነው። ከዛ አልፎ ደግሞ ይሄው እየተሰቃየ ነው። ይዟቸው ወጣና ወደዛች ተዳፋት መሬት ላይ ይዟቸው ወጥቶ ትጉና ጸልዩ ብሎ ራቅ ብሎ ጸለየ ተንበርክኮ። አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ትሁን። ነፍሱ እስከ ሞት ተጨነቀች። ጸሎት አቃተው። መጸለይ properly የሆነ ነገር ማለት አቃተው። ሌሊቱን ሙሉ ሲጸልይ የሚያድር ኢየሱስ ዛሬ መጸለይ አልቻለም። ተንበርክኮ እንደው ይቺ ጽዋ እባክህ ከኔ ትለፍ። ጽዋዋን ሊጠጣ ነው የመጣው። ነገሩ ምን ያህል አስጨናቂ እንደሆነ ነፍሱ ተይዛ እንደው ፈቃድ ቢሆን ይቺ cup፣ ይቺ መስቀል ላይ የምወስዳት ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ሲለው አብ ደግሞ እንዲጠጣ ነው የሚፈልገው። ዝም አለው። ተመልሶ ሲመጣ ይዟቸው የወጡ ደቀ መዛሙርቱ ተኝተዋል። ቀሰቀሳቸው። ተነሱ ተነሱ እንጂ ጌታ ሆይ ጸሎት አለቀ እንዴ ያሉት። የዚህ ዓለም ገዢ ኢየሱስ ጋር መጥቷል ሊዋጋ። ጨለማ ስጋ አካል ይዞ መጥቷል። የፀሐይ አለመኖር ሳይሆን person ሆኖ መጥቷል። ጨለማ በጣም አስጨናቂ ሰዓት ነው። ሰማይ ከብዷል መሬት ላይ። አብ እጁን ልኮ ሊታረቅ ነው ከሰው ጋር። ኢየሱስ ግን ስጋው ሊቆረስ ነው፣ ሊሞት ነው። ተነሱ ተነሱ። እነሱ ተኝተዋል። ይሄ ሁሉ ዘላለማዊ የማዳን ፕሮግራም ሊያልቅ ነው። ተኝተዋል። ቀሰቀሳቸው።
ወደ ፈተና እንዳትገቡ የሚል ጨመረበት ከፊት። አሁን ለራሳችሁ ጸልዩ አለ። እኔ ሞታለሁ፣ ለራሳችሁ ጸልዩ። እኔ ስሞት ረጅም መንገድ እንዳትሄዱ ወደኋላ አለ። ተመልሶ ሄዶ ግን አልጸለየም። ሊያዝን ሊተክዝና ሊጨነቅም ጀመር ይልና ደም አንጠባጠበ። አይምሮ ላይ ካለው ጭንቀት stress የተነሳ ደም በላብ ቀዳዳ ወጣ ኢየሱስ። ይሄንን experience ያደረገው ለእኔ ነው። እሱማ የውበት መደምደሚያ ነው። ኃጢአት የማይሰራ እኮ አይደለም። በፍጥረቱ ኃጢአት አያውቀውም። እሱ ያለበትን realm እኮ ኃጢአት access አያደርገውም። በፍጹም እንደዚህ አይነት አይደለም ኢየሱስ። ይሄንን ሁሉ የሚጋፈጠው ለእኔ ነው። እኔ ነኝ። ያ ሰውዬ እኮ እኔ ነኝ። ያ እዛ ጋ ያንን መንገድ የሚሄደው ሰው እኮ እኔ ነኝ። የሚያበረታው መልአክ መጣ። ምን ብሎ እንዳበረታው አልነገሩንም። እነ ጴጥሮስ ተኝተውም ስለነበረ ቢነቁ ኖሮ ይሰሙ ነበር፣ ይነግሩ ነበር። ተኝተዋል። አሁን ሰማይ ስንሄድ ነው የምናውቀው ምን እንዳለው። አበረታው፣ ተነሳ፣ ኢየሱስ መጣ። ተነሱ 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 አላቸው። ምን ነው ሲል አለቀ፣ እንውረድ አለ። እነሱ ተኝተውበት ኢየሱስ ጸልዮበት ሰዓቱ አለቀ። የሚጸልይ ሰው ሁሌ ማዕበል ላይ እንደተኛ ነው። ጸሎት ላይ የሚተኛ ደግሞ ሁሌ ማዕበል ላይ እንደተቀመጠ ነው። እና ኢየሱስ ተነሱ ተነሱ አለ፣ ይዟቸው ወረደ። እነ ጴጥሮስም ከኢየሱስ ጋር አብረው አሉ። ኢየሱስን ሊይዙት መጡ። ግር ብለው መጡ። ብቻውን ነው እሱ። ልክ ሲመጡ 11ዱን ወደ ኋላ ሁኑ አላቸው። ወደ ኋላ ሁኑ ብሎ እሱ ከፊት ቆሞ ማን የምትፈልጉት ሲል የናዝሬቱ ኢየሱስን ሲል እኔ ነኝ አለ። ዮሐንስ ነው አይደል እችን የነገረ እኔ ነኝ ሲል ወደቁ ይላል በሙሉ። እኔ በጣም የሚደንቀኝ አንድ የመጽሐፍ ቅዱስ ክፍል እሱ ነው። አሁን ኃይል ይለፍ አላለ፣ እሳት አላለ፣ ክብር አላለ፣ ዝም ብሎ እኔ ነኝ ሲል ግር ብለው ወደቁ። የሰው የልብ ጥንካሬ ግን ልብሱን አራግፎ ከወደቀበት ተነስቶ ነው ይዞ የሚሄደው። ከዛ ከወደቁበት ተነሱ ይልና እንደገና ይፈልጉት ጀመረ የሚል አንብባችኋል። እንደገና እንደገና ፈለጉት። እኔ ነኝ እኮ ብሏል። የትም እኮ አልሄደም፣ እዛው ነው የቆመው። ወድቆ መነሳት የገባኝ ያኔ ነው። ሰው church ም ሲወድቅ ምን ሊሆን እንደሚችል የገባኝ እሱ ጋር ነው። ልክ ወድቀው ብድግ ሲሉ እኔ ነኝ የሚለውን ቃል ጥለውት ነው የተነሱት። እንደ አዲስ ይፈልጉት ጀመር ይላል። ማንን ነው የምትፈልጉት ብሎ ድጋሚ ጠየቀ። የናዝሬቱ ኢየሱስ ሲሉ እኔ ነኝ እኮ አሉ ሲል ዘለው ያዙት። ሲይዙት ወንድማችን ጴጥሮስ ገና ስምዖን ነበር ያኔ። ኢየሱስ ትንሽ አስቸጋሪ ነው አይደል? ኢየሱስ የሞተ ያስነሳል፣ ሰው በጥፊ ሲመታው ግን መልስ አይሰጥም። Challenging። የሞተ የማስነሳት አቅም አለው። አንድ ተራ ሰው በጥፊ ሲለው ግን ዝም ነው የሚለው እና ጴጥሮስ ሲያየው አዋጭ አለመሰለው። ስለዚህ እንደምንም ብሎ አሳ ሸጦ ሰይፍ ገዝቷል፣ ደበቅ አድርጓታል። እኔ ይገርመኛል እኮ ጴጥሮስ የእኛን ዘመን ክርስቲያን ነው የሚመስለው። ሰይፍ ታጥቆ ነው የሚጸልየው። በእርግጥ ኢየሱስ ያውቃል ምላችሁ ጴጥሮስ አጠገቡ እዚህ ሰገባ ውስጥ ያደረገውን ሰይፍ አይደለም፣ በልቡ ያለውን ያውቃል። ዝም ያለው ወርዶ ይጠቀምባታል። ሰይፏን ይዟት አይሞትም። የሆነ ቦታ ይጠቀማታል። ሲጠቀማት ለጴጥሮስ ብቻ ሳይሆን በዘመናት ሁሉ ሰይፍ ታጥቀው ለሚጸልዩ ሰዎች የሚሆን መልስ ሊሰጥ ነው። ዥው ሲያደርግ ጆሮ ቆረጠ። ጆሮዬን ሲል ኢየሱስ እንደዚህ ያለው ሰይፍን መልስ። ለምን ጌታዬ ሲለው ሰይፍን የሚመዙ በሰይፍ እችን ሊያስተምረው ነው። በሰይፍ ዘርተህ በእጅ አሰበስበውም አለ። በዘራህበት መንገድ ይመጣል እና መልሰው ጴጥሮስ መልስ፣ ዛሬ እኔ አለሁልህ አለው። የቆረጥከውን ጆሮ እለጥፍልሃለሁ አለው። እኔ አለሁልህ ዛሬ። ስለዚህ አልቆረጠም ይባልልሃል። እኔ ባልኖር ኖሮ ሐዋርያ ሥራ አንዱ መቶ ይቆርጥልሃል እኮ ነው። በሰይፍ ከዘራ በሰይፍ ነው። አንተ የሰው ጆሮ ቆርጠህ በሰላም አትኖርም አለ። አንተን ይቆርጠዋል አንዱ መጥቶ አለው። ዘር ነው። Principle ነገረው። ሲረዱት አይረዳም። ይሄ ኢየሱስ ለኢየሱስ ብሎ እኮ ነው እኮ ሰይፍ የያዘው። መልስ አለው። እኔ አባቴን ብለምነው ስድስት ጭፍራ መልአክ ከሰማይ አመጣለሁ፣ 72,000 መልአክ አመጣለሁ። የዓለም ፍጻሜ የዛን ቀን ነበር የሚሆነው ኢየሱስ እንደዛ ቢያደርግ። እየቻልኩ ነው የምተወው፣ እዚህም ድረስ ፈቀድላቸው አለው። እኔ የአባቴን ፈቃድ ለማድረግ አይደል የመጡት? አዎ ይግቡ። አንተ በጥፊ ስለመቱን የጨነቃው ገና ነፍሴን እኮ እተዋለሁ መስቀል ላይ አለው። ለዚህ ነው እንደ ከበደ ይግቡ አለው። እኔ ለአባቴ ነው እንዲህ ሆነው፣ አንተ ደግሞ ነገ በእኔ ምክንያት ከመጡብህ ተዋቸው። ለዛ አይመስላችሁም? ሽማግሌው በ67 ዓመቱ ሊሰቅሉ ሲሉ እንደዚህማ በፍጹም እንዳሰቅሉኝ እንዴት ሲሉት ዘቅዝቁኝ አለ። የጌታዬ ነው ይሄኛው አለ። ፈቀደላቸው እንዲገቡ። ይቺ ትምህርት ናት በጴጥሮስ የመጨረሻ ዕድሜ ላይ የሰራችው። ፈቀድ አለውና የተቆርጦ የወደቀውን ጆሮ ከመሬት አንስቶ ለጠፈው፣ ፈወሰለት። ሰውየው ነው የሚገርመው የተፈወሰው። እንዲች እንዲች አድርጎ ጆሮውን check አድርጎ ሰርታለች ብሎ ኢየሱስን ሊሰቅል ይዞ ሄደ። ተአምር ማንንም አድኖ አያውቅም፣ አያድንም። በሕይወት የሚያኖረው የእግዚአብሔር ቃል ብቻ ነው። ከሞት የወጣው አላዛር፣ ከመቃብር የወጣው አላዛር አንድም ቦታ ሐዋርያት ሥራ ላይ ስሙ ተነስቶ አያውቅም። ዓይኑ የበራለት በርጤሜዎስ የሚቀጥለው ምዕራፍ ላይ ምንም ታሪክ የለውም። 3 ዓመት ተኩል የተማሩ ሰዎች የሚቀጥለውን 30 ዓመት ሰርተውታል። ከእግዚአብሔር ቃል ጋር ያላችሁን ህብረት በጣም ጠንካራ አድርጉ። የሚቀጥለው ዘመን የእናንተ ነው። እውነቴን ነው የምነግራችሁ። አሁን ትንቢት አይደለም፣ principle ነው የምነግራችሁ። ዛሬ ካጠናችሁ ነገ እግዚአብሔር ይሰጣችኋል። እና ኢየሱስ ሰውየው ና ና ና አንተ እንኳን በጌታ ሁን አላለውም። ሊሰቅለው አንጠለጠለው። ኢየሱስ እንደዚህ ይዞ እየገፈተረ ሊቀ ካህናቱ ግቢ ይዘውት ሄዱ እና ሊቀ ካህናቱ ቀያፋ ጋር ነው መጀመሪያ የወሰዱት። ወስዶ አቆሙ። ስለ ትምህርቱ ጠየቀው ይላል። ሲጠይቀው ኢየሱስ እንዲህ አለው፣ ለምን ይህን ትጠይቀኛለህ አለው። በየቤተ መቅደሱ በየምኩራቡ እየዞርኩ ሳስተምር አልነበር? እንዲያው የተማሩትን ሰዎች ጠይቃቸው እንጂ ይሄንን ሁሉ ዓመት እኮ እያስተማርኩ ነበር። ለምን ትጠይቀኛለህ ታዲያ ስለ ትምህርቴ? የተማሩ እኮ ብዙ ህዝቦች አሉ። ጥራና ጠይቅ። ወደ ሐና ላከው። ሐናም ወሰደው፣ አስገረፈው፣ ተፋበት። ከዛ ጲላጦስ ጋር ላኩት። ጲላጦስ ልብሰ መንግስቱን ለብሶ ዙፋን ላይ ተቀምጦ ጲላጦስ ኢየሱስን አየውና ንጉሳችሁ ይሄውና አላቸው። እነ ሐናን እነ ቀያፋን እስራኤልን ንጉሳችሁ ይሄውና ሲላቸው ስቀለው ስቀለው ብሎ ጮሁ። በዚህ ጊዜ ንጉሳችሁን ልስቀለው ሲል ንጉሳችን አደለም፣ ከቄሳር በቀር ንጉስ የለንም ብለው በቃላቸው ተናገሩ። ኢየሱስ ለሊቀ ካህኑ መልስ ሲሰጠው አንድ ስሙ ያልተጠቀሰ ተራ የሊቀ ካህኑ ጠባቂ ኢየሱስን በጥፊ መታው። My goodness፣ እንዴት አይነት ነገር ነው! ብድግ ብሎ በጥፊ ሲመታው ለምን መታኸኝ አለው። በንግግሬ ስህተት አለ አለው። ለሊቀ ካህን እንዲመለሳል እንዲህ አለው። እሱ እኮ ነው ሊቀ ካህኑ፣ ኢየሱስ እኮ ነው ሊቀ ካህኑ። ዝም አለው ይላል። መስቀል ላይ ከመሞት ያላነሰ ነው እስከ መስቀል ያለው መንገድ ህመሙ። ተሰቅለን እንረፈው እስቲ አሜን በሉ። ተመላልሰን አንችለውም፣ ሞተን እንገላገለው። አንችለውም። ኢየሱስ ጸጥ፣ ዝምታው ለነ ጲላጦስ እስኪጨንቅ ጨነቀው። ጲላጦስ ጥልቀቱ፣ ጸጥታው፣ ጥልቀቱ እንዴት እዚህ ድረስ ዝም ትላለህ አለው። አንጠልጥለው ወደ ሄሮድስ ነው ላኩት። Almost ከ125 ኪሎ ሜትር በላይ ነው ያመላለሱት። By the way ትላንትና የበላ ነው ምግብ ሌሊቱን ሙሉ ደም እስኪያንጠባጥብ እየተጨነቀ ያደረ፣ በጠዋት መገረፍ የጀመረ፣ ያንን ሁሉ ኪሎ ሜትር በእግር እየሄደ ነው። አስባችሁታል ኢየሱስ ምን ያህል እንደሚደክም? አስባችሁታል ምን አይነት የመከራ መንገድ እየሄደ እንደሆነ? በዛ ላይ የሚገባበት ቦታ በሙሉ ዱላ ይጠብቀዋል። ይገረፍ ነበር፣ ይሰደብ ነበር፣ ምራቅ የሚተፋበት አለ። ልብሱን አውልቆ በበትር ይመተዋል የፈለገው። ሄሮድስም አየውና የአይሁድ ንጉሥ ነህን? ዝም አለው። አንተ አልክ ብሎ ልብሱን አውልቆ አለበሰውና ግረፉት አላቸው። ተሳለቀበት፣ ገረፉት። ይሄ ጲላጦስ ግዛት ነው መልሱት አለ። ሲጫወቱበት ወደዚህ ወደዛ አሰቃይተው ሊገሉት እኮ ነው። ወደ ጲላጦስ ተመልሶ ሲመጣ ጲላጦስ ወንበሩ ላይ ተቀመጠ፣ እንዲገረፍ አዘዘ። በጲላጦስ ወንበር ፊት መሬት ላይ አስረው ልብሱን አውልቀው በዛ ድመት ጅራፍ በሚባለው 40 ገረፉት። ሹልሹል ብረት አለ ላዩ ላይ፣ የነሐስ hook ኦች አሉ። ድቡልቡል ብረት ሆኖ እላዩ ላይ 3 3 ኢንች ሹልሹል ነው። አንዴ አርፎ ብድግ ሲል ቡጭቅ ይላል ስጋ። ጀርባውንም ደረቱንም እያገላበጡ ገረፉ። ይጮሃል፣ የሲቃይ ጩኸት ይጮሃል። ደሙ ይፈሳል በሰውነቱ ላይ። ከልቡና ከ brain ኑ ላይ ደሙ ፈሶ እያለቀ ነው። Collapse ሊያደርግ ነው። Psychosis collapse ይመስለኛል የሚሉት። እያለቀ ነው፣ ደሙ እያለቀ ነው ከሰውነቱ እየወጣ። ያ ከሰውነቱ የሚወጣው ደም እላዩ ላይ ይረጋል። ቀጥሎ በጣም ስለሚመቱት ይወድቃል። አልበላም። ያን ሁሉ ኪሎ ሜትር በእግር ሄዷል። ወድቆ ብድግ ሲል አቧራውን ይዞት ይነሳል። በደሙ ጭቃ ይመስላል እላዩ ላይ ልጥፍጥፍጥፍ ብሎ ፊቱ አይታይም። ጭንቅላቱን ስለመቱት በደም ተነክሯል ፊቱ። እግዚአብሔር የዘላለም ሕይወት ያስቀመጠው እሱ ውስጥ ነው። ለማመን አይደለም ለማየት ይዘገንናል እኮ። ለማየት ማየት አትችልም። ዓይንን ገልጠህ እንዴት እንደሚከብድ። እሱ ውስጥ የዘላለም ሕይወት አለ። እሱን ስጋ ገለጥ ገለጥ አድርጎ ገብቶ ነው እሱ የዘላለም ሕይወት የሚያወጣው። የመጨረሻ የእግዚአብሔር ጥበብ ይሄ ነው። የመጨረሻው የእግዚአብሔር ኃይል ይሄ ነው። አለቀ፣ ጨረሰ። እግዚአብሔር ከሰማይ ያለውን በሙሉ invest አረገ እዛ ላይ። ትላንትና፣ ዛሬ፣ ሰሞኑን ጨረሰ። ሰማይ ወደ መሬት ብድግ አረጉት። ለገራፊዎቹ አይደለም የሚሞተው፣ ከባድ እንጨት አሸከሙት። ከጲላጦስ መቀመጫ እስከ ኢየሱስ መሰቀያ ያለውን almost 0.8 ኪሎ ሜትር አካባቢ ነው። ያንን ከባድ እንጨት በዚህ ሁኔታ ሲንከራተት በዋለ፣ ሲደበደብ የዋለ፣ ደሙ ፈሶ አልቆ መድረቅ ጀምሯል፣ መገርጣት ጀምሯል። አቅም አጥሮታል። አሸከሙት ያንን እንጨት ለዚህ ሰው። ተሸክሞት ብዙ መሄድ አልቻለም። ወደቀ መንገድ ላይ። ኢየሱስ እንጨቱን ይዞት ወደቀ፣ አልቻለውም። ተቀበሉትና እንጨቱን ለቀሬናው ሰውዬ፣ ዮሴፍ ነው ስሙ፣ ስምዖን ተሸከም። እድለኛ ነው ስምዖን፣ በጣም እድለኛ ነው። የኢየሱስን ሰውነቱ ላይ ይሄ ደሙ ምኑ ምኑ እንጨቱ ላይ አለ ታውቃለህ። እና ተቀብሎት ያ በኢየሱስ ደም የተጨማለቀ እንጨት ተሸከመ። ስሙ በጣም የተባረከ ሰው። ምን አይነት በረከት ነው! ያ የዓለምን ሁሉ ኃጢአት የሚያስወግድ ደም የነካው እንጨት ስምዖን ትከሻ ላይ ተሸክሞለት፣ አልሸከምም አላለም፣ አገዘው። ተሸክሞለት ኢየሱስ እየወደቀ እየተነሳ ያንን መንገድ ሄደው ዳገት ነው፣ ከባድ ነው። ቦታው ከሶስት መስቀል በላይ ማቆም አይችልም። ወደዛ ይዞ ወጣ፣ ሰቀሉት። ጌታ ኢየሱስን እንጨት ላይ ሰቀሉት። እኔ ሁሌ ጸሎቴ ኢየሱስ መስቀል ላይ የሰራው ሁሉ እንዲገባኝ አይደለም። እሱ ሊገባኝ አይችልም። After all ይሄ ጭንቅላት መሰብሰብ አይችልም። እሱ fraction ኗ ግን ብትገባን፣ ብልጭ የምትለዋ ብትገባን ሕይወታችን ups and down ይገለበጣል። የአምላክ ሰው መሆን ብቻ እኮ አይደለም፣ መስቀል ላይ መሞት ቢገባን፣ ያ ሲቃይ፣ ያ ጩኸት፣ ያ ጣር፣ ያ ምጥ ቢገባን። ትዝ ይላችኋል ጳውሎስ ኤፌሶን 3 ላይ ነው ለኤፌሶን church የጸለየው፣ ርዝመቱ፣ ስፋቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈውን የክርስቶስን ፍቅር። መስቀል ላይ እኮ ነው እሱ ፍቅር ያለ።